በአዲስ አበባ የሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ፈተናዎቿን በድል ተሻግራ በቁርጥ ቀን ልጆቿ ችግሯን በራሷ ፈታ ወደፊት የቀጠለች መሆኗን የምናሳይበት ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ ብለውም ቅስቀሳ እንደነበረ አንስተው አባል ሀገራቱ ለህብረቱ ህግና መርህ ተገዢ በመሆን ጉባኤው በአካል አዲስ አበባ እንዲካሄድ በመወሰናቸው ነው የገለጹት። በዚህም ውሳኔያቸው ለኢትዮጵያ ያላቸውን አጋርነት አሳይተዋልም ብለዋል። ይህ ተግባራቸውም የሚያስመሰግናቸው ነው ብለዋል። በሌላ በኩል በወይብላ ማርያም የተፈጠረውን ችግር በምርመራ ላይ መሆኑንና ምርመራው እንደተጠናቀቀም ውጤቱ ለህዝብ እንደሚገለጽ አስታውቀዋል። በመዲናዋ ከ20 እስከ 25 ሺህ የሚገመቱ ሰዎችን ያሳተፈው ታላቁ ሩጫም በደማቅ ቀለማት ታጅቦም ተከናውኗል። የኢትዮጵያን ጥሪ ተቀብለው ወደ ሀገራቸው የመጡ ዲያስፖራዎችም በበዓላቱና በታላቁ ሩጫ ላይ በድምቀት ተሳታፊ ሆነዋልም ብለዋል። በሌላ በኩል በወይብላ ማርያም የተፈጠረውን ችግር ከፌዴራል ፖሊስ፣ ከአዲስ አበባ አስተዳደርና ከኦሮሚያ ክልል የተውጣጣ ግብረ ኃይል ምርመራ እያደረገበት እንደሆነም ሚኒስትሩ ተናግረዋል። ግብረ ኃይሉ ምርመራውን እንዳጠናቀቀ ውጤቱን ለመላው ሕዝብ የሚገለጽ መሆኑንም ገልጸዋል።